ውስጤ ሳስገባ ሰውነቴና አእምሮዬን ያረጋጋልኛል። አየር ወደ ውጭ ሳስወጣ ምስጋናዬ ይበዛል። ወቅት አሁንና አሁን እንደሆነ አውቃለሁ። የአሁኑን moment enjoy አደርጋለሁኝ ብለን ነው የምንጀምረው። ሰላም ጤና ይስጥልን። እስኪ የሚቀጥለው ልምምድ ልጅነታችን የሚል ይሆናል። እስኪ ስለ ልጅነት ጊዜያችንን እናስበው። ልጅ እያለን ምን አይነት ሰዎች ነበርን? በጣም vivid ነው memory ያችን እና በትክክል ለማስታወስ ይከብዳል እንደምታውቁት። እስኪ ልጅ ሆኜ እስከ 1 አመት፣ እስከ 4 አመት፣ እስከ 5 አመት ምን አይነት ሰው ነበርኩ የሚለውን ምን ያህል memory ያለን እያንዳንዳችን ማንነታችን ላይ ይወስናል። ግን እስኪ ፎቶግራፍም ካለን የልጅነት ወይ ደግሞ የምናስታውሰው ልብስ ካለ ያንን ልብስ ለብሰን በአቋቋማችን በዛ ጊዜ የነበረንን ምስል አምጥተን ያን የልጅነት ማንነታችንን heal ለማድረግ ወይ ደግሞ ለማወቅ ወይ ለመተዋወቅ እንሞክር ከልጅነት ማንነታችን ጋር። እና እስኪ እናተኩር፣ በጥሞና እንተንፍስ ለተወሰነ ደቂቃ፣ ሰውነታችንን እናረጋጋ። እንዲህ አይነት ልምምዶች ከመተኛታችን በፊት ወይ ደግሞ ጠዋት ስንነሳ ቢደረጉ በጣም ይመረጣል። እና ከ1 አመት እስከ 7 አመት ድረስ እኛ በሁለት ዓለም እንዳለን ሰዎች ነን እና ያኔ የተጻፉ ነገሮች ጭንቅላታችን በጣም ይቀበል ነበረ። ያየናቸውን የሰዎች አነጋገር፣ የሰዎች ማንነት፣ በአካባቢያችን የነበሩ ቤተሰብ ሊሆን ይችላል፣ አሳዳጊ ሊሆን ይችላል፣ ጎረቤቶች ሊሆን ይችላል። ያኔ ያየናቸው ማንነቶች እንዳለ በእኛ ላይ ተጽፈው የቀሩ እንደ character ኦች ናቸው። እና ያንን አስተውለን የትኛው ጠቃሚ ነበረ፣ የትኛው የማይጠቅም ነበረ ብለን በማሰብ አሁን ባለን ማንነት ላይ፣ አሁን ባለን ውስጣዊ judgment ላይ ምን ያህል effect አድርሰዋል፣ እንደገና ደግሞ የትኛውን አስተውዬ ለምን እንደዛ ሆንኩኝ ለሚለው ጸባያችን ማለት ነው። ብዙ ነገሮቻችን ያኔ ነው የተጻፉት። ከ7 እስከ 14 ዓመታችን ደግሞ ኮፒ ነበር የምናደርጋቸው እነዛን ሰዎች። ለምን እንደምናውቀው በባህላችንም ይሁን በሰው ልጅ ማንነት ላይ ትልቁ ነገር የሚጻፈው በዛ እድሜ ነው። በዛ እድሜ ነው ማንነታችንን pave የሚያደርጉ ሰዎች የነበሩት። እና እስኪ አድጌ ግን ምን አይነት ሰው ሆንኩኝ፣ ምን አይነት አስተሳሰብ ነው ያለኝ፣ ምን አይነት ነገሮችን ለዓለም እያቀረብኩ ነው ለሚለው ጥያቄ በሙሉ የነዛ እድሜዎች መሰረት ነው። እና ጥያቄው እስኪ እነዛን ያቺን አሁን ጥሩ ምሳሌ እናምጣና ያንን ያቺን ማንነቴን ለምሳሌ እኔ እንደ ሴት ልጅ የማስታውሰው ነገሮች ይኖራሉ። በዛ ዘመን ያስደነገጡኝ፣ በዛ ዘመን በጣም አድንቄ የማያቸው ሰዎች ወይ በዛ ሰዓት የኔ በእድሜ ትንሽ የሚተልቁ ወይ ደግሞ ቤተሰብም ሊሆን ይችላል፣ ማለትም እናትና አባትም ሊሆን ይችላል። የነዛ ሰዎች ማንነት ምን ያህል እኔን affect አድርጎኛል ወይ ደግሞ ጠቅሞኛል ለሚለው ጥያቄ ሁሉ የዛ የልጅነታችን መሰረት ነውና እስኪ እንጠይቅ ራሳችንን። ግን በተረጋጋ መንፈስ ነው እንዲህ አይነት exercise ኦች መደረግ ያለባቸው፣ እንዲህ አይነት ልምምዶች። አንዳንዴ ጥሩ ነገሮችን ከዚህ አይነት ልምምዶች ማምጣት ይቻላል። ውጤታቸው በጣም የሚያረካ ነው እና እስኪ እናስተውል። ሰውነታችን ይረጋጋ። በጣም ተረጋግተን ሰላማችን በዝቶ መንፈሳችን ተረጋግቶ የልጅነታችንን ማንነት እናስታውሰው፣ እናስታውስ። ልጅ ሆነን፣ ልጅነት እንግዲህ ብዙ ነገር አለው አይደለም? ልጅ ሆነን ማልቀስ አለ፣ ልጅ ሆነን መሳቅ አለ፣ ልጅ ሆነን መፈንጠዝ አለ። ልጅ ሆነን ደግሞ እንደፈለግነው የምንሆንበት ዘመን ነበረ። እኛ እና ደግሞ ዓለም ደግሞ በዛው ልክ ሁሉም ሰው የሚንከባከበን ጊዜ ነበረ። ለማንም አንጨነቅም ነበረ፣ ግን ሰዎች ሁሉ ትኩረት ይሰጡን ነበረ። Just ልጅ ስለሆንን ዓለም ሁሉ ትንከባከበን ነበረ። እና ይሄንን እውነታ ሳንረሳ አሁንም የዛ አይነት መንፈሶች እንዲኖሩን ያስፈልጋል። ልጅ ሆኖ ያልተሳመ የለም፣ ልጅ ሆኖ ያልተወደደ የለም። እና ልጅ ሆኜ ሁሉ ሰው ወዶኝ ነበረ የሚለውን ይሄ መሰረታዊ emotion የሰው ልጅ ትልቁ ስሜቱ ነውና ያ ስሜቴ በዛ ሰዓት ረክቼ እንዳደግኩ አድርገን እናስታውስ። Of course መጥፎ ነገሮችም አሉ፣ እነሱ ላይ ቀስ ብለን እንደርሳለን። ግን አሁን ማሰብ ያለብን ሁሉ ሰው ባየኝ ቁጥር "ኦ ልጅ ነው" ተብሎ እንደታቀፍኩኝ፣ ልጅ ነው ተብዬ እንደተሳምኩኝ፣ እንደተንከባከቡኝ አድርገን እናስብና ዓለማችን ሁሉ ያኔ ይንከባከበኛል ብለን ስለምናስብ ምንም ጭንቀት አልነበረንም። ሽንቴን መሽናት ካለብኝ እሸና ነበረ፣ የሚጠርግ ሰው ነበረ ከኋላዬ። That's how we have to think now። አሁንም ማሰብ ያለብን ምድራችን ላይ እኔም ሁሌ እንደዛ የሚንከባከበኝ universe አለ ብለን እናስብ። ዓለም ሁሉ ይንከባከበኛል ብለን እናስብ። እንክብካቤ ሁሌም በዙሪያዬ ነው ብለን አሁን ስናስብ ማለት ነው፣ ዓለማችን እየሰፋ ይሄዳል በውስጣችን። ሰዎችም ሊሆኑ ይችላሉ፣ company ዎችም ሊሆኑ ይችላሉ፣ ጥሩ እውቀት የምናገኝበትም ፕሮጀክት ሊሆን ይችላል። እንደዛ እንክብካቤያችን ይሰፋል ማለት ነው። እና ምን ያህል እምነት አለኝ በዓለም ላይ? በዓለም ላይ እኔ አሁን ከቤቴ ስወጣ "ኦ ዛሬ I'm gonna have a good day" ብዬ ነው የምወጣው ወይንስ "እፍ ዛሬ ደግሞ" ብዬ ነው የምወጣው? Starts from this። እና ከዚህ ጀምሮ ምን ያህል እምነት አለኝ፣ ቀኔ ምን ያህል የተባረከ ነው ብዬ የማመን፣ ጠዋት ስነሳ ለራሴ የምሰጠው አላማ ምን አይነት አላማ ነው? ልክ ከእንቅልፌ ስነቃ aim መኖር አለበት የሰው ልጅ። ዛሬ ቀኔ እንደዚህ ነው ምውለው ብዬ ነው የምስለው እና ዛሬ ቀኔ የተባረከ ነው የሚሆነው ብዬ እኔ መሰረት ከሰጠሁት ያ ቀን በወደደም ጠላም ተባርኮ እንደሚውል ማረጋገጥ አለብኝ። ለምን? Emotion ኤ already ያንን ነገር ነው የሰጠው ማለት ነው። እና እስኪ ለአእምሯችን እንዲህ አይነት ነገሮች እንናገር፣ እንዲህ አይነት መሰረቶችን እንስጥ። ሰው ልጅ ከእንቅልፉ ልክ የመጀመሪያ ሲነቃ እኔ ነኝ እኔ ብሎ ራሱን እንደ አዲስ ማስተዋወቅ። ትላንትና ምን አይነት ሰው ነበርኩኝ አያገባንም። ትላንትና ምን አይነት ችግር ነበረብኝ አያገባንም። ትላንትን በረሳን ቁጥር ነጋችን የሰፋና ያማረ ይሆናል። ግን ከነገ ይልቅ አሁን አሁን ላይ ምን አይነት ስሜት ነው ያለኝ፣ አሁን ላይ ምን አይነት አእምሮ ነው ያለኝ የሚለው ላይ ሰው ልጅ ባተኮረ ቁጥር heaven on earth የሚለው part ይመጣል። እና እስኪ እዛ ቦታ ላይ ለመቆየት እንሞክር። The now is everything we have። እና አሁን ላይ እኔና እናንተ አትኩረን በተሰማማን ቁጥር ሰላምን፣ ፍቅርን እየተማማርን ነው ብለን እናስብ። So አሁን ላይ እኔ የዛሬ አመት or ትላንትና የተፈጠረብኝን ነገር እየደጋገምኩ ነው ለራሴ የምነግረው ወይንስ ለወደፊቱ ምንድን ነው የማረገው ብዬ ነው የምጨነቀው ሳይሆን አሁን ላይ ስንሆን ምንም አይነት ነገሮች እንደሌሉ ያስተምራል። እና even እስረኛ የሆነ ሰው በአሁን ሰዓት እስር ቤት እየኖረ ግን ውስጡ ምንድን ነው የሚያስበው ብሎ ነው የሚያየው። እና በጣም በመጥፎና በከባድ time ላይ ሁላችንም ልንፈተን የመጣነው እዚህ ምድር ላይ። እና ፈተናችን ወቅት ላይ እኛ ምን አይነት አእምሮ ነበረን? እኔ በፈተናዬ ሰዓት የማስበው እየደጋገምኩኝ ለራሴ የምነግረው የፈተናዬን ጊዜ ነው ወይንስ የሰላሜን ጊዜ ነው ብለን እናስብ።
እና ልክ እንደዛ ዓለማችንን ማመን አለብን። ዓለምን በሙሉ እምነት መጣል አለብን። ልክ ሰውነታችን እንደሚያርፍ፣ አሁን አልጋ ላይ ቁጭ ስንገባ ልንተኛ ስንል የሚሰማን እረፍት አለ አይደለም? አልጋ ውስጥ ሆነን ደግሞ በቃ ያልተኛን ቀን፣ ጥሩ እንቅልፍ ያልወሰደን ቀን ደግሞ አልጋ ውስጥ ነበርኩኝ ወይንስ የት ነበርኩኝ የሚያሰኝ ደግሞ ጥያቄዎች አሉ። ለምን? ሰውነታችን ድክም ብሎት ነው more የሚነሳው እና ያ የሰላም ማጣት ነው። እና የአእምሯችን ሰላም ልክ አሁን አልጋው እንዳቀፈን አርገን እናስብ። ልክ ልጅ ሆነን እንደታቀፍነው አልጋው አቅፎኛል ብዬ እኔ ሰላሜን ሁሉ ለሚሰጠው part ሰጥቼ መተኛት መቻል አለብኝ እንደምን አርገን እናስብ። እና the subconscious mind always takes over። ምን እያሰብን የመጨረሻ ሀሳባችን ሁሌም ልንተኛ ስንል የመጨረሻ የምንሰጠው picture ነው ይዞ የሚያድረው። እና ለተኛንባቸው ሰዓቶች በሙሉ ያንን picture ነው ሲያስብ የሚያድረው። እና እስኪ ልንተኛ ስንል ያ የልጅነት እምነታችንን፣ የልጅነት ፍቅራችንን፣ ሰላማችንን፣ ሰማይን አይተን የምንደነቅበትን አእምሮ፣ ሳር አይተን የሳሩን ቅጠል ውበት ያደነቅንበትን አእምሮ፣ በጣም ትንሽ ነገሮች ያስደሰቱንን አእምሮ ሰተነው እንተኛ፣ ሰተነው እንለፍ ሁሌም። እና print ኣችን እንደዛ አይነት print ኦች የሆኑ to the right mind፣ ማለትም ከኛ በላይ ለሚያስበው አእምሯችን፣ ከኛ በላይ የልባችንን ምት፣ የጨጓራችንን መፍጨት፣ wastage ኣችን መውጣቱን የሚያረጋግጠውን፣ አተነፋፈሳችን የሚቆጣጠረውን የአእምሮ ክፍል እንደዛ እሱን እኛን ማለት እኛ የምናስበውን ሁሉ እያወቀ ግን እሱ ስራውን የሚሰራ አእምሮ part አለና ያንን አእምሮ part ለማሳረፍ ጥሩ ነገር ለመስጠት እንሞክር። እና print ኣችን ምንድን ነው ለሚለው ደግሞ ያንን እንደዛ ትንንሽ ያስደሰቱን የልጅነት ትዝታዎች እያመጣን በራሳችን ላይ ሰላማችንን ማብዛት እንችላለን። ይሄ ፕሮግራም የሚቀጥል series ነው። ግን ጨፍነን አይናችንን ባዳመጥን ቁጥር የአእምሯችን አይን እንደከፈትን አድርገን እናስብ እና of course አእምሯችን ከዛ በላይ አድማሱ የሰፋ እንደሚሆን ተስፋ እናደርጋለን። ሰላማችን ይብዛ፣ ቀናችን ይባረክ። እናመሰግናለን።